ውበቴ ነሽ ማርያም እናቴ ሆይ፣ ውበቴ ነሽ ማርያም እምዬ ሆይ፣ ምስጋና ቢያንቺ ነው መኃልየ መኃልይ፣ ምስጋና ቢያንቺ ነው መኃልየ መኃልይ።
በዓታ ለማርያም። አይሁዳውያን በሮም Empire ስር የሚገዙ ሀገር በነበሩ ጊዜ ከዚህ አገዛዝ የሚያወጣቸው መሪ በሚፈልጉበት ወቅት ነበር። ኢሳይያስ፣ ሕዝቅኤል ነቢያት የተነበዩለት ድንግል በድንግልናዋ ትወልዳለች፣ ትንቢት የተነገረለት ንጉሥ ይወለዳል፣ ይህ ንጉሥ ንጉሥ ብቻ ሳይሆን መሲሁ ይመጣል ብለው ይጠብቁ ነበር። ንጉሥ ሄሮድስ የእስራኤልን ንጉሥ ገሎ ልጁን ያገባበት፣ ሁሉም የእስራኤል ሕዝብ ከሮማውያን አገዛዝ ነፃ የሚያወጣውን የሚወለደው መሲህ ንጉሥ ጊዜው አሁን ነው ብለው ጊዜ እየቆጠሩ እየጠበቁ የነበረበት ጊዜ ነበር። የሚወለደውም አይሁድ ከነቢያት ዘር እንደሆነ ያምኑ ነበር። እንዴት ነው የእመቤታችን ወደ ቤተ መቅደስ መግባት በዓታ ማርያም መባሉስ ቢሉ፣ የቅድስተ ማርያም ቅድመ አያቶች ቴክታና ጴጥርቃ የሚባሉ ባለጸጋ ከሀብታቸው ብዛት ወርቁ ከከታቸው በአንገቱ በቀንዱ እንደ ቀለበት እንደ አምባር እያደረጉ ይቆጠራል እንጂ ይህን ያክል ነው ተብሎ አይቆጠርም። ታዲያ ልጅ ስለሌላቸው ያዝኑ ነበር። ጌታም ሰማቸው፣ ራእይ አዩ። ከበረታቸው ነጭ እምቦሳ ስትወጣ፣ እምቦሳውም እምቦሳ ስትወልድ፣ ስድስተኛዋ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተው ሕልም ፈች ሄዱ። ሁሉም ደግ ልጅ ትወልዳላችሁ፣ የፀሐይ ነገር ግን አልተገለጸልንም አሏቸው። እነሱም ጊዜ ተርጉመው ብለው ተቀመጡ። እሷም ጸነሰች፣ ሄኤሜን ተወለደች። ሄኤሜን ደርዴን፣ ደርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወለደች። ሐና ለአካለ መጠን ስትደርስ ኢያቄም ለሚባል ደግ ሰው ተዳረች። እሷም እንደ አያቶቿ መካን ሆነች፣ ሀብቱም ቀነሰ። ጎረቤቷም በመካንነቷ ተዛበተችባት። ሐናና ኢያቄም ወደ ቤተ መቅደስም ሄደው መሥዋዕት ቢያቀርቡ ሊቀ ካህናቱ ሮቤል ብዙ ተባዙ ብሎ ለአዳም የነገረውን ያስቀረባችሁ ቢጠላችሁ አይደለምን? የእናንተን መሥዋዕት አልቀበልም ብሏቸው በዚህ አዝነው ሲመለሱ ስዕለት ተሳሉ። ወንድ ልጅ ከሆነ በቤተ መቅደስ አገልጋይ፣ ሴት ከሆነች ፈትል ፈትላ ውሃ ቀድታ ቤተ መቅደስ ታገለግላለች ብለው ስዕለት ተሳሉ። ስዕለታቸውን ጌታ ሰማ። ነሐሴ 7 ቀን መልአክ መጥቶ ደግ ልጅ ትወልጃለሽ አላት። እመቤታችንም ተጸነሰች። ሐናም ተደብቃ ስትቀመጥ ሳለ ቤርሳባ የምትባል አንድ ዓይና አክስት የነበረቻትና መጥታ እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቁሯል፣ ከንፈርሽ አሯል ብላ ሆዷን ዳብሳ ዓይኗን ብትነካው በራላት። ይህን የሰማ ሁሉ እየመጣ ሕሙማን ሁሉ ማኅፀኗን እየዳበሱ ተፈወሱ። ሳምናስ የሚባል የምትወደው ያጎቷ ልጅ ሞቶ አልጋውን ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ ኦ አመ ሕይወቱ ለዘገብረ ሰማየ ወምድረ ብሎ ተናገረ። ይህ ጉዳይ በመላው ሀገር ስለተሰማ ሰው እሷን ለማየት ከየአገሩ መጣ። በዚህም ወቅት ሕዝቡ ወደ ቤተ መቅደስ ሂዶ መሲሁ የመወለጃው ሰዓት ደረሰ በማለት በቤተ መቅደሱ ዙሪያ ሆኖ የካህናትን አለቆችን መሲሁ በተራራማው ስፍራ በሐና ሊወለድ ነው የሚባል ወሬ ምንድን ነው ብለው ጠየቁ። የቤተ መቅደሱም ካህናትና ሕዝቡ ተረበሸ። ነቢዩ ዘካርያስም በቤተ መቅደስ ራእይ አየ። ሄሮድስም የቤተ መቅደስ ካህናትን ሰብስቦ ስለሚወራው የአይሁድ መሲህ ጠየቃቸው። ሕዝቡም ከኢያቄምና ከሐና የሚወለደው ልጅ እንደ አያቶቹ ዳዊትና ሰለሞን ሊገዛን ነውን? ከአሁን እናጥፋው ብለው ተነሱ። መልአክም ኢያቄምን ይዘሃት ወደ ሊባኖስ ሂድ አለው። በሊባኖስም ድንግል ማርያም ተወለደች። የተወለደችው ሕፃን ሴት ስለሆነች ካህናትና ሄሮድስ ደስ አላቸው። ሕዝቡም ዘካርያስን እንደ ውሸታም ነቢይ ቆጠራቸው።
በሄዱበት ይዘባበቱባቸው፣ ይጠቋቆሙባቸው ጀመር። ሐናም መውጫ መግቢያ አሳጧት። ወንድ ይወለዳል የተባለው ሴት በመሆኑ ተዘባበቱባት። ሐናም በስለቷ መሠረት ወደ ቤተ መቅደስ ወደ ኢየሩሳሌም ሕፃኗን ይዛ ሄደች። የቤተ መቅደሱ ካህናትና ሕዝቡ አፌዘባት። ልጅሽን ይዘሽ ሂጂ፣ በሰለሞን ቤተ መቅደስ ሴት አይገባም ብለው ተከራከሯት። አይሆንም አሏት። ዘካርያስ ግን ስዕለትሽን አምላክ ሰምቶሻል፣ ተቀብሎሻል አላት። በዚህ ጉዳይ የቤተ ክህነት ሰዎች ተቆጡ። ልጅሽንም ከዚህ ውሰጂ፣ ሴት ከቤተ መቅደስ አይገባም አሏት። እሷም ተከራከረች። ስዕለቴን ተቀበሉኝ አለች። ዘካርያስም ስዕለትሽን አምላክ ተቀብሎሻል፣ ሆኖም ግን ሕፃኗ እስክትጠነክር ከአንቺ ትቆይ ብለው መለሷት። 3 ዓመት በሞላት ጊዜ ሐና ልጇን ይዛ ወደ ቤተ መቅደስ ሄደች። ሕዝቡና የቤተ መቅደስ ሰዎችም ከለከሏት። ከብዙ ክርክር በኋላ ሊቀ ካህናቱ ዘካርያስ መጥቀም ትቶ ሕዝቡን ሰበሰበው። እየተነጋገሩ ሳለም ደመና በቤተ መቅደሱ ወረደ። ሕዝቡም ምን ይሆን ብሎ ተደናገጠ። መልአኩ ፋኑኤል ኅብስተ ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ደመናውም ወደ መሬት ወረደ። ሰው ሲጠጋ ደመናው ወደ ላይ ሸሸ። ዘካርያስ ለእኔ የመጣ ሀብት ነው ብሎ ለመቀበል ቢነሳ ደመናው ሸሸ። ስምዖን የሚባለው የሊቀ ካህናቱ ተወላጅም ሊቀበል ቢነሳ ወደ ላይ ራቀበት። ከዚህ በኋላ እስኪ ለዚች ብላቴና የመጣ ሀብት እንደሆን ብለው ከእናቷ አርቀው ቢያስጠጓት ደንከል ደንከል እያለች እያለቀሰች ወደ እናቷ ወደ ሐና ስትከተል መልአኩ ፋኑኤል ፈጥኖ ወርዶ አንድ ክንፉን አንጥፎ አንድ ክንፉን ጋርዶ የአንድ ሰው ቁመት ያህል ወደ ላይ ከፍ አድርጎ መገቧት ወደ ሰማይ አረገ፣ ደመናውም ጠፋ። ይህም በኢየሩሳሌም ግርምት ፈጠረ። የቤተ መቅደስ ሰዎችም የምግቧ ነገር ከተያዘልን ብለው ዝም አሉ። ወደ ቤተ መቅደስ እንድትገባ ተደረገ። ዘካርያስም ድንግል ማርያምን ይዞ ከተራራማው ሀገር ወደ ኢየሩሳሌም መጣ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
የቅዱሳኑ ክብር ነሽና እንሰጥሻለን ቅኔ ምስጋና።
ፀሐይ መውጫ ምስራቅ ሆነሽ ታላቁን ብርሃን አየንብሽ። አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን።
ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ወደ ኢየሩሳሌም በመጣ ጊዜ በሕዝቡ ዘንድ ታላቅ ሽብር ሆነ። እንዴት ይቀበሉታል የሚለውም በጣም አሳሳቢ ነበር። ሴት ልጅ ቤተ መቅደስ ገብታ አታውቅም ነበርና። ድንግል ማርያም የቤተ መቅደሱን በር በረገጠች ጊዜ ሆኖም ግን ማን ይንከባከባት፣ ከማን ጋር ትሆን የሚለው አስቸጋሪ ሆነ። መጀመሪያም ሴት ወደ ቤተ መቅደስ መግባት የለባትም ብለው ሲከራከሩ ነበር። አሁን ደግሞ ሕፃን ስለሆነች አማርረን እናባረራታለን፣ በቤተ መቅደሱ መቆየት የለባትም ብለው ተማከሩና ሁሉም ከኔ ጋር ከኔ ጋር ትሁን አሉ። የቤተ መቅደሱ ኃላፊ እኔ ስለሆንኩ ኃላፊነቱ ለእኔ ይሰጣል ሲል፣ የቤተ መቅደሱ አስተማሪ እኔ ስለሆንኩ ለእኔ ትገባለች ሲሉ፣ ዘካርያስ ያመጣኋት እኔ ስለሆንኩ እኔ ቤቷን እሰራለሁ፣ የመንከባከቡን ሥራ የቅርብ ዘመዷ እኔ ስለሆንኩ እኔ ይዛታለሁ ስላለ በቤተ መቅደሱ ሁካታ ተፈጠረ። ሁሉም ለዝምድናው እኛም የቅርብ ዘመድ ነን፣ አይሆንም አንተ አትይዛትም ብለው ተከራከሩ። በመጨረሻ የያዕቆብ ቤት ኃላፊው በዕጣ ይሁን ብለው በዕጣ ተደረገ። ሁሉም የዕጣ ቁራጭ እንጨት ይዘው በውሃ ላይ ይጣልና ውሃው አንሳፎ ወይም አስጥሞ ያስቀረው እሷን ይንከባከባል ተባለ። ዕጣ ወጣ። የሁሉም ካህናት ዕጣ ውሃው ሲወስደው፣ የዘካርያስ ዕጣ ግን ውሃው ሳይወስዳት ቀረች። ኃላፊነቱም ለዘካርያስ ተሰጠው። ቤትም ከቤተ መቅደሱ በአንደኛው ጎን ሰራላት። ማርያምም በሕፃንነቷ ወደ ብሕትውና ገባች። ገና በ3 ዓመቷ ከእናቷ ከአባቷ ተለይታ ብቻዋን በብሕትውና ተቀመጠች። ካህናቱም ተበሳጩ። ሕፃን ስለሆነች ጥላው ወደ እናት አባቷ ቤት ትሄዳለች ቢሉም፣ እሷ ግን በፈጣሪ ኃይል እንደ ትልቅ ሰው ብቻዋን ፈጣሪዋን እያሰበች ተቀመጠች። ገና በሕፃንነቷ ተማራ እንድትሄድ ሥራ ያበዙባታል፣ ይቆጣሉ። እሷ ግን ከዘካርያስ ሃይማኖታዊ ትምህርት እየተማረች፣ የቤተ መቅደሱን ውሃ እየቀዳች፣ ሳህን እያጠበች፣ ወለሉን እየጠረገች በሥራ ተወጥራ መኖር ጀመረች። የእናቷና የአባቷ ቤት በተራራማው ስፍራ ስለሆነ ሩቅ ነበር። ዘካርያስም በየ3 ወሩ ቤተ መቅደስ ለማገልገል ሲመጣ ስለ ቤተሰቡ ሁኔታ ይነግራት ነበር። ዕድሜዋ እያደገ ሲመጣ አይታቸው የማታውቃቸው እናትና አባቷ ለምን እንደማይመጡ ዘካርያስን ጠየቀችው። እነሱ እንደማይመጡ ነገራት። እሷም በሕይወት ቢኖሩ ይመጡ ነበር፣ እማዬ እንኳ ለደቂቃ የማታምነኝ እንዴት ቀረች? ከመጣው ጊዜ ጀምሮ ለአንድ ቀን እንኳ እናቴን አላየኋትም፣ የተፈጠረ ነገር አለን አለችው። ዘካርያስም ዝም አላት። የተፈጠረ ነገር እንዳለ ገብቷት እያለቀሰች ወደ ብሕትውና ቤቷ ገባች። የቤተ መቅደስ ሰዎች ግን አሁንም እንድትወጣላቸው መከራውን አበዙባት። የቤተ መቅደሱን ሥራ ሁሉ እሷ እንድትሠራ ወሰኑ። እሷ ግን መከራው ብቸኝነቱ ቢበዛባትም በአምላክ ቸርነት ከሰውነት ተራ እስክትወጣ ራሷን በጾም በጸሎት በሥራ ወጥራ መኖር ጀመረች። ያለ እናት ያለ አባት በብቸኝነት በቤተ መቅደሱ በብሕትውና ተቀመጠች። ከቀን ወደ ቀንም ምንም ባትበላ በሥራ ብትባዝን ከዕለት ወደ ዕለት እያማረች እየተዋበች መጣች። አይሁዳውያንም መልኳን አይተው በኃጢአት ተደናቀፉባት፣ ከብሕትውናዋም አስወጧት፣ ለዮሴፍም ተሰጠች።
ውበቴ ነሽ ማርያም እናቴ ሆይ፣ ውበቴ ነሽ ማርያም እምዬ ሆይ፣ ምስጋና ያንቺ ነው መኃልየ መኃልይ፣ ምስጋና ያንቺ